Hi hi ውድ ተመልካቾቼ፣ እንደምን አላችሁ? አለሁ እግዚአብሔር ይመስገን። እንኳን ወደ ዩቱቤ በሰላም መጣችሁ ብያለሁ። አዲስ የሆናችሁም subscribe አድርጉ፣ ቤተሰብ ሁኑ፣ ተቀላቀሉ። ዛሬ ቀለል ያለች ፈጠራ ይዤላችሁ መጥቻለሁ። ለእናንተ በሚመች መልኩ አስረዳችኋለሁ። ጊዜያችሁም ብዙም አልወስድባችሁም፣ ተከታተሉኝ። ዛሬ ፈጠራ ስራዬን የምሰራው ከፌስታል ነው። እንደምታዩት እነዚህ ፌስታል ብዙ ፌስታሎች አሉኝ። ከዚህ ውስጥ አሁን ብዙ በየአይነት ፌስታሎችን አዘጋጅቻለሁ። ከነዚህ እንዴት አድርጌ አበባ እንደምሰራው አሳያችኋለሁ። አሁን ለእናንተ በደንብ አድርጌ አስረዳችኋለሁ። ከዛም በኋላ ያው ሁሉንም አላሳያችሁም፣ ግን አንድን በቃ አሰራሩን በደንብ አድርጌ አሳያችኋለሁ። በደንብ እዩት እንዴት አድርጌ እንደምሰራ። አሁን እንደዚህ አደርግና ይታያችኋል መቼስ እንደዚህ አደርጋለሁ። እንደዚህ ካደረግኩኝ በኋላ መቀስ አዘጋጅቻለሁ፣ እቆርጣለሁ ማለት ነው። እንደዚህ ይሄንን አሁንም ወደ ውስጥ አስገባና እንዲህ አደርጋለሁ። አሁንም እንደዚህ እያደረግኩኝ ወደ ውስጥ እያስገባውኝ ሶሪ፣ አንዳንዴ የፈጠራ ስራ መስራት በጣም ጥሩ ነው። ምክንያቱም በጣም ደስ ይላል። አንደኛ ነገር በምትሰሩት ነገር ትደሰታላችሁ። ሁለተኛ ነገር ደግሞ አእምሯችሁን በሀሳብ በጭንቀት busy አታደርጉም። ስትንቀሳቀሱ ስትሰሩ በጣም ደስ ይላል። ከዚህ አንጻር ጥሩ ነገር ነው ብዬ አስባለሁ። እናንተም እንደዚህ አይነት ነገር እናንተ በእኔ በተሻለ መልኩ ስትሞክሩ ደግሞ እናንተ ያው የራሳችሁን አንሽልኝ ታባቱ ዳለተ አንሽልኝ ቪዲዮ። Hi hi ውድ ተመልካቾቼ፣ እንደምን አላችሁ? እንኳን ወደ ናርዶስ በሰላም መጣችሁ ብያለሁ። ውድ ተመልካቾቼ የምወዳችሁ የማከብራችሁ፣ ለመጀመሪያ ጊዜ አዲስ ወደ YouTube channel የመጣችሁም ካላችሁ subscribe አድርጉ፣ እንዲሁም የደውል ምልክቱን ተጫኑ። ምንጊዜም የምለቃችሁ ቪዲዮ ለእናንተ application ኑ ይመጣላችኋል ማለት ነው። ውድ ተመልካቾቼ ባላችሁበት ሰላማችሁ ብዝት ይበልልኝ ብያለሁ። ዛሬ አንድ ቀለል ያለች ፈጠራ ላሳያችሁ መጥቻለሁ። ፈጠራዬ ስራዬን የምሰራው ዛሬ ከፌስታል ነው። ፌስታል ያው እንደምታወቀው ቆሻሻ ነው። እቃ ከገዛንበት በኋላ እንጥላለን። ግን ደግሞ ከተጠቀምንበት ጥሩ ነገር ላይ ልናውለው እንችላለን። እስቲ ዛሬ ፈጠራዬን አሳያችኋለሁ። እናንተ ደግሞ ከኔ በተሻለ መልኩ አሻሽላችሁ የተለየ ነገር ልትሰሩበት ትችላላችሁ። እስቲ ለዛሬ እኔ የራሴ የሆነውን ፈጠራ ስራዬን አሳያችኋለሁ። የምሰራው ከዚህ ከ10 ሳንቲም ፌስታል ነው ማለት ነው፣ እቃ የምንገዛበት ከዚህ አበባ ነው የምሰራው። እንዴት አድርጌ እንደምሰራ አሳያችኋለሁ። መጀመሪያ ፌስታሊቷን እንደዚህ ይዛለሁ። ከያዝኩኝ በኋላ በመቀስ እቆርጣለሁ፣ የፈለኩበት ቦታ ማለት ነው። እቀጥልና ይሄንኑ አስገባና ደግሞ አናቱን በዚህ ይዝና በአንድ እጄ ይዝና እንዲህ ካስተካከልኩ በኋላ እቆርጧለሁ ማለት ነው። አሁንም እንደዚህ ያደርግና እየደራረብኩ ማለት ነው። በቃ እስኪ በቃኝ ድረስ ማለት ነው። በጣም ጥሩ ነገር ነው፣ ሞክሩት። ፈጠራ ስራ በጣም ጥሩ ነገር ነው። ምክንያቱም አንደኛ ነገር አእምሯችን በሀሳብና በጭንቀት busy አናደርገውም። ሁለተኛ ነገር ደግሞ በምንሰራው ነገር ራሱ ደስ ይለናል። ቀለል ባለ መልኩ ያው decor ልንሰራ እንችላለን ማለት ነው። እንዲሁ በአካባቢያችን ባለው ነገር ማለት ነው። ያው እንግዲህ ዛሬ ምርጥ አበባ ስራ አሳያችኋለሁ። እናንተ ደግሞ የራሳችሁን ተሰጥኦ ጨምራችሁበት ከዚህ የተሻለ እንደምትሰሩ ተስፋ አደርጋለሁ። ውድ ተመልካቾቼ ለእናንተ በሚገባችሁ መልኩ ላስረዳችሁ ነው የመጣሁትኝ። ያው ሰርቼ ላሳያችሁ አልፈለግኩትም፣ ስሰራ እንድታዩ እፈልጋለሁ። እና እንደዚህ ከቆረጥኩኝ በኋላ እንደምታዩት እንደዚህ ሆነልኝ። አሁን ይሄንን አስተካክዬ ቆርጧለሁ፣ አናቱም ማለት ነው በመቀስ ይሄው አስተካከልኩ። ከዛም በኋላ እንደዚህ ሆነልኝ። ይሄንን ደግሞ ትንሽዬ ብረት ነው እንደምታዩት፣ ኪስ زبالة ሲገዛ አብሮ የሚመጣ ነው። የቆሻሻ ኪስ ሲገዛ አብሮ የሚመጣ ነው። ትንሽዬ ቀጭን ብረት አለው። በሱ አስራለሁ። በገመድም ማሰር ትችላላችሁ እናንተ ማለት ነው። ከኔ የተሻለ አድርጋችሁ እንደምትሰሩ ተስፋ አደርጋለሁ። ምክንያቱም ይሄ ፌስታል እንደ ቆሻሻ ነገር ነው፣ ይጣላል። ግን ከተጠቀምንበት በቃ ጥሩ decor ልንሰራበት እንችላለን ማለት ነው። ብዙ ብር አውጥተን ከምንገዛው በቤታችን ቀለል ያለ decor መስራት እንችላለን። ለቤታችን ማስዋብ እንችላለን። እናም እንደዚህ አይነት ፈጠራ ሞክሩት። ፈጠራ ስራ በጣም ጥሩ ነው። እንደምታዩት አበባ ሆነልኝ። አያችሁት? አበባ ነው የሆነው። በየአይነት ፌስታል አዘጋጅቻለሁ። አንድ ደግሜ ያሳያችኋለሁ በደንብ እንድታዩ ማለት ነው። በደንብ እንዲገባችሁ በየአይነቱን የምሰራው በዚህ መልኩ ነው። አሁንም ያያችሁት በጫጭቄ ምን እንዳደረኩት አሁንም ደግሜ አንድ እንደዚሁ አደርግና እቆርጣለሁ ማለት ነው። እንደምታዩት ሁለት ሰርቻለሁ ማለት ነው። ሁለት ሰርቻለሁ። ይሄ ሁለተኛዬ ነው። እንደምታዩት ይሄም አበባ ሆነልኝ። ጫፉን በደንብ አድርጌ አስተካክላለሁ። በዚህ መልኩ እቋጥራለሁ ማለት ነው ከስር። በነገራችን ላይ ብዙ ነገር መስራት ይቻላል። ብዙ ነገር ብዙ ነገር መስራት ይቻላል ከፌስታል ማለት ነው። አንደኛ ነገር ፌስታል ሰፈራችን ያቆሻል። ሁለተኛ ነገር ደግሞ ዝም ብለን ነው የምንጥለው። ይሄ በቀላሉ የመጣ ነገር ነው። ብዙ ወጪ አናወጣበትም። ግን በቀላሉ ጥሩ ነገር እንደዚህ decor ሌላ ነገርም ልንሰራበት እንችላለን። እናንተ ፍላጎት ካላችሁ ሌላም ነገር ላሳያችሁ እችላለሁ ማለት ነው። ለማንኛውም ሀሳብ አስተያየታችሁን በ comment ላኩልኝ። እንደምታዩት ይሄም አበባ ሆነልኝ ማለት ነው። ሌላ አበባ እንደምታዩት ይሄ ሁሉ ሰርቻለሁ። ያው እንደምታዩት ሰርቼ ምን እንደመሰለ ማለት ነው። ምክንያቱም ጊዜያችሁን እንዳልወስድባችሁ ያው መጀመሪያ አሳይቻችኋለሁ። እኔ የሰራሁት በየአይነት ነው። እንደምታዩት ይሄ የተሰራበት ነው። ይሄ በቃ ይሄንንም አልጥለውም፣ ሌላ ነገር ሰራበታለሁ። እንደምታዩት የቡቱቱ ሆኗል፣ ግን ሌላ ነገር ሰራበታለሁ። በሚቀጥለው ቪዲዮዬ ላሳያችሁ እችላለሁ። ምክንያቱም ዛሬ ጊዜያችሁን እንዳልወስድባችሁ። እንደምታዩት በየአይነቱን ሰርቻለሁ። ይሄን አሁን እናንተ ፊት ነው የሰራሁት። ይሄም ከቢጫ አበባ ነው የተሰራ ይታያችኋል ብዬ ገምታለሁ። ይሄ ከሰማያዊ የተሰራ እንዲሁም በየአይነቱ color ሰርቻለሁ ማለት ነው። ይሄን አሁን እኔ የሰራሁት ለሌላ ነገር ነው። እንዲሁም ግን አሁን vase ውስጥ ጨምሬ ምን እንደሚመስል አሳያችኋለሁ። በመጀመሪያ ግን እኔ የሰራሁት ለሌላ ነገር ነው የሰራሁትኝ የስኒ ምንጣፍ ለመስራት ነው። እንደምታዩት ይሄን ነገር አግኝቼዋለሁ። ወንፊት ነው፣ ወንፊት ነው። ያው ለእናንተ ለማሳየት ያክል ይሄን ደግሞ ፌስታል ነው፣ ሰማያዊ ፌስታል ቆራርጬ ነው ጫፍ ላይ ያሰርኩትኝ። ያው ይሄ መቼም አያስቸግራችሁም ብዬ ነው ስታስሩ፣ ለዛ ነው ያላሳየኋችሁ። አሁን ይሄ ወንፊት ላይ የቡና ምንጣፍ እንዴት አድርጌ እንደምሰራ አብረን እንሰራለን ማለት ነው፣ ታያላችሁ። አሁን በመጀመሪያ ግን vase ውስጥ ጨምረና ይሄ ነገር ምን አይነት ውበት እንደምሰጥ እናንተ ታዩታላችሁ በመጀመሪያ ማለት ነው። እንዲሁም እግር መንገዴን አሳያችኋለሁ። ምክንያቱም ከሰራው አይቀር ሌላ ሌላ ነገርም ልትጠቀሙት ትችላላችሁ። እንደዚህ በአበባ መልክም ልትጠቀሙ ትችላላችሁ ለማለት ነው። ይሄን vase አዘጋጃለሁ። አሁን ውስጥ እከተውና አሳያችኋለሁ ማለት ነው። ምን እንደሚመስል ታዩታላችሁ።
እንደምታዩኝ ቫት ውስጥ እየጨመርኩኝ ነው። ቫዝ ውስጥ ማለት ነው። ቫዝ ውስጥ እየጨመርኩኝ ነው። ያው እንግዲህ ለእናንተ ለማሳየት ያክል ነው። ያው እዚህ ውስጥ እንዲቀመጥ ስለማልፈልግ እኔ የምሰራበት አሁን የቡና ምንጣፍ መስራት ስለምፈልግ ያው ለእናንተ ለማሳየት ያክል ምን ያህል እንደሚያምር ምን ያህል ውብ እንደሆነ እንድታዩልኝ ነው። እንደምታዩት እዚህ ውስጥ ጨምሬያለሁ። እንግዲህ ያው ቀስ እያላችሁ እናንተ በምትፈልጉት color ማለት ነው፣ የምትፈልጉትን color በምትፈልጉት መልክ እንደዚህ እያደረጋችሁ ትጨምራላችሁ ማለት ነው። ቫዝ ውስጥ በዚህ መልኩ ይታያችኋል ብዬ ገምታለሁ። እየወደቁ አስቸገሩኝ እናንተ ሰዎች። እንግዲህ እንደምታዩት ያው ለእናንተ ለማሳየት ያክል ነው የሞላ የጨመርኩትኝ። ያው በስርዓት አልደረደርኩም፣ ጊዜ ይፈልጋል። በደንብ አድርጌ መደርደር አለብኝ። ደግሞም እንደዚህ አድርጌያለሁ። የቋጠርኩትን ጫፉን እንደዚህ አስቀርቻለሁ። ለዛኛ የምሰራበትን ስለሚጠቅመኝ እንደዚህ አደርጋለሁ። ለዚህ ለቫቱ ስል ቫዝ ውስጥ የምጨምር ከሆነ ግን ከስር ይሄንን ገመድ በደንብ አድርጌ ወደ ውስጥ አስገባለሁ። ይሄንንም እንደዚህ ሹል አላደርገውም። ለቫዝ ከሆነ ትንሽ እንደዚህ ሰበር አደርጋለሁ። ግን አሁን ለእናንተ ለማሳየት እናንተ የምትፈልጉትን ማድረግ ትችላላችሁ። እንደዚህም እንደሚያምር ለማሳየት ያክል ነው። እንደምታዩት ይሄ ያው እንደዚህ ሲቀመጥ በእውነቱ ፌስታል አይመስልም፣ ያምራል ብዬ እገምታለሁ። ያው እንደምታዩት ነው። በደንብ ለእናንተ ለማሳየት ያክል ስለሆነ በደንብ አሳምሬ ያልከተትኩትኝ። እንደምታዩት ተጣሟል። ያው ናሙና እንድትወስዱ ነው፣ ለ example ያክል ነው። አሁን ይሄንን እዚህ እንትን ያደረኩትኝ ሙስፈይ ላይ እንዴት አድርጌ በዚህ በወንፊት የቡና ምንጣፍ እንደምንሰራ እናያለን። አሁን አብረን እናያለን። አሁን የምንፈልገውን color እንወስድና እንሰራለን ማለት ነው። አሁን በመጀመሪያ እስቲ በቀይ ልጀምር። በቀይ ጀምራለሁ። ይሄ ሹል እቺ ይሄ እንደዚህ ወንፊት ውስጥ አስገባለሁ። ምክንያቱም ወንፊቱ ለምን እንደዚህ እንደሰራው ታውቃላችሁ? ወንፊቱ በጣም ሰፊ ነው ቀዳዳው ማለት ነው። ለዛ እንደዚህ ያደረኩትኝ በዚህ መልኩ ሰራሁትኝ ማለት ነው። አሁን በየአይነቱን እየመረጥኩኝ እከታለሁ ማለት ነው። በምፈልገው size እንዲሆንልኝ በፈለግኩት color እንደዚህ ነው የምሰራው። ከዚህ ውስጥ እየወሰድኩኝ ማለት ነው። እንደምታዩት ይኸው እንደምታዩት እዚህ አደርሻለሁ። አሁን ትንሽ ነው የሚቀረኝ። ያው እንግዲህ እናንተ ከዚህ የተሻለ እንደምትሰሩ እርግጠኛ ነኝ። ምክንያቱም እኔ ይሄ color ኦቹ ያሉኝን የሰራሁት አሁን ለእናንተ ለማሳየት ደግሞ እናንተ የራሳችሁን ተሰጥኦ ጨምራችሁበት በጣም ምርጥ ነገሮችን እንደምትሰሩበት እርግጠኛ ነኝ። ያው እንደምታዩት እንደዚህ ያስገባና ከኋላ ደግሞ ቋጥራለሁ ማለት ነው። እየመረጥኩኝ አንዳንድ ነገር እያደረግኩ ያው እንግዲህ ይሄ አንድ ነገር ያላሳያችሁ ይሄን ቋጥሬበት ትርፍ አስቀረሁትኝ። ይሄንን ትርፉን ደግሞ ከኋላ እንዳይወልቅ ላስርበት ማለት ነው። ብረት ስለሆነ ምንም ውሃ ቢነካው ምን ብል ምንም አይሆንም።
ጫፍ ጫፉ ያው እንግዲህ ለእናንተ አዲስ አይደለም። ጫፍ ጫፍ ላይ ያለው ዘርፉን ሰማያዊን ቆርጬ ያደረኩት አረንጓዴ ለጊዜው ስለሌለኝ ሰማያዊን ያደረኩት። ያው በፈለግነው ማድረግ እንችላለን። ያው እሱ የራሳችን ምርጫ ነው። እና አሁን ጨርሼ ውበቱን አብረን እናያለን ማለት ነው። በነገራችን ላይ ከውጭ ገዝተን የምንሰራበትም እንደዚሁ አይነት ፌስታል ነው፣ ግን የተሸበሸበ ማለት ነው። ፌስታል ነው ራሱ ፌስታል ነው፣ ፌስታል ፌስታል ነው። ስለዚህ የቤታችን ባለው ጥሩ ነገር የተሻለውን መስራት እንችላለን። በራሳችን ስለምንሰራ ቢበላሽ ቢቃጠል ምን ቢል በቃ አንናደድም ማለት ነው። እና ይሄን ይመስላል። ጨርሻለሁ። ያው እኔ ስሰራ በደንብ ይታያችኋል ብዬ እገምታለሁ። ያው ለእናንተ እንዲታይ ብዬ ለማሳየት ያክል ነው። እነዚህን ደግሞ በደንብ አድርገን ካልቋጠርናቸው ይፈታሉ። በነገራችን ላይ እንደዚህ የቡና ምንጣፍ መስራት ከፈለጋችሁ በጨርቅ መስራት ይቻላል። እንዲሁም በወረቀት መስራት ይቻላል። እንደገና ደግሞ ማለት ነው ይሄ ወንፊት ካላገኛችሁ ወንፊት ባይኖር እንኳን በመዳበሪያ ላይ መስራት ትችላላችሁ። በመዳበሪያ እንዲሁም ደግሞ በጠንካራ ጨርቅ ላይ መስራት ትችላላችሁ። እንዲሁም ደግሞ ጆንያ፣ ይሄ ጆንያ አለ አይደል? በሱ እንደውም በጣም አሪፍ ነው የሚሆነው። በሱ መስራት ይቻላል። ግዴታ ወንፊት አያስፈልጋችሁ መስራት ከፈለጋችሁ ማለት ነው። እንደምታዩት እየጨረስኩ ነው። ትንሽ ነው የሚቀረኝ እዚህ ጋር አካባቢ። እንደምታዩት ይሄን እንደዚህ ነው የሆነልኝ ማለት ነው። እንደዚህ ካደረግኩኝ በኋላ ይሄንን ትንሽ በመቀስ ቆርጣለሁ። እንግዲህ ትንሽ ትንሽ እንደው አለ እኩል እንዲሆን። አሁን በነገራችን ላይ እኔ ስቆርጠው እኩል አድርጌ ስለቆረጥኩት ምንም አልሆነም። ያው የተስተካከለ ነው እንደምታዩት። ይህን ዘርፉን ደግሞ ሰማያዊ ፌስታል ነው ያደረኩት። ዘርፉን እንደምታዩት ይሄን ነው የሚመስለው። በጣም ትንሽ ናት፣ ትንሽዬ ናት። ያው በትልቁ ቢሆን ደግሞ ምን ያህል እንደሚያምር ምን ያህል ውበት እንዳለ እንደዚሁም እናንተ መገመት ትችላላችሁ። በጣም ነው የሚያምረው እንደምታዩት። ዘርፉ በተለይ አረንጓዴ ቢሆን በጣም ነው የሚያምረው። እንግዲህ ለጊዜው ያለኝ ሰማያዊ ነውና ሰማያዊ ተጠቀምኩኝ ማለት ነው። እና በሰማያዊም ራሱ እንደምታዩት ያምራል። ከኋላ ደግሞ እንደምታዩት እንደዚህ ነው። እንደዚህ ነው የሆነው። ከፈለኩኝ ማቃጠል እችላለሁ፣ ከፈለኩኝ መቁረጥ እችላለሁ። ምክንያቱም በብረት በደንብ አድርጌ ስላሰርኩትኝ። እነዚህ ደግሞ እንዳይወልቁ እንደምታዩ ይሄን እንደዚህ አስቀርቼለታለሁ። ይሄንን አንድ ላይ አስረዋለሁ ማለት ነው። እጠመጥማለሁ። ብረት ስለሆነ እንደዚህ ስጠመጥመው እሱ ራሱ በደንብ ይይዛል ማለት ነው። እንደምታዩት እንደዚህ እያደረኩኝ ነው። ኋላ ኋላውን እንደዚህ እያደረኩ አድርጋለሁ። ምንም አይሆንም። በጥንቃቄ ከተጠቀማችሁ የፈለጋችሁትን ያክል መጠቀም ትችላላችሁ። ምክንያቱም ይሄ ነገር ውሃ ቡና ካልተደፋበት በምንም ነገር ሊቆሽሽ አይችልም። ውሃ ከተደፋበት ምንም አይነት ቡና እንኳን ቢደፋበት ማጠብ ይቻላል። ውሃ ደፍቶበት ከላይ እንደዚህ ብታዘቀዝቁት እንዳለ ቆሻሻ ይወጣል። እንደምታዩት ነው። በነገራችን ላይ የቡና ምንጣፍ ለማጠብ በጣም አስቸጋሪ ነው፣ እኛ በኢትዮጵያ የምንሰራው ማለት ነው። ምክንያቱም የቡና ቢገባ ውስጥ ውስጡን ስለሚገባ ለማውጣት በጣም አስቸጋሪ ነው። ይሄ ግን በቀላሉ ማጠብ እንችላለን። ውሃ ደፍተንበት ማንጠልጠል ነው። እንደዚህ አድርገን ያው ፌስታል ስለሆነ ይደርቃል ማለት ነው። ምንም አያስፈልገውም። እንደምታዩት ነው። በጣም ነው የሚያምረው። እኔ በነገራችን ላይ ይሄን ረከቦት ልሰራበት ነው። በቀጣይ ቪዲዮ ደግሞ ረከቦቱን እንዴት አድርጌ በዚህ እንደምሰራ አሳያችኋለሁ ማለት ነው። ረከቦት ልሰራበት ስለሆነ እቺ ትንሽ መረጥኩት። እቺን ትበቃኛለች ለኔ። እንግዲህ ቪዲዮን ከወደዳችሁት like አድርጉ፣ comment፣ ሀሳብ አስተያየታችሁን በ comment ላኩልኝ። እወዳችኋለሁ። ሰላም ሁኑልኝ። Bye bye።